ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በመጪው ዓመት ይካሄዳል ተብሎ የሚጠበቀውን አገር አቀፍ ምርጫ በከፊል በኤሌክትሮኒክሱ አሰራር ለመደገፍ ዝግጅቶች መኖራቸው ተነገረ። የሪፖርተር ምንጮች እንዳመለከቱት የቴክኖሎጂ እውቀት ያካበቱና ሁኔታዎችን ማመቻቸት የሚችሉ የባለሙያዎች ቡድን ተደራጅቶ በጠቅላይ ሚኒስትሩ ጽሕፈት ቤት ውስጥ ስራ ጀምሯል። በተያዘው እቅድ መሰረት የመራጮች ምዝገባና የተመዘገቡ መራጮች ለምርጫ መቅረባቸውን ለማረጋገጥ ቴክኖሎጂው ስራ ላይ ይውላል ተብሏል። የድምፅ አሰጣጥ ስርዓቱን ግን ቀደም ሲል በነበረው መሰረት በኮሮጆ ይሆናል መባሉን ምንጮች ተናግረዋል። ይህንን ፕሮጀክት ለመደገፍ በመንግስት በኩል በጀት አለመያዙ ሲታወቅ፣ ለዴሞክራሲ ስርዓት ግንባታ የፋይናንስ ድጋፍ የሚያደርጉ የውጭ መንግስታት ወኪሎች ሊታሰቡ እንደሚችሉ ተገምቷል። የዚህን ፕሮጀክት ዝርዝር መረጃ ለማግኘት ከጠቅላይ ሚኒስትሩ ጽሕፈት ቤትና ከምርጫ ቦርድ ኃላፊዎች ጋር ለመገናኘት የተደረገው ጥረት አለመሳካቱን ዮሐንስ አንበርብር ዘግቧል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሰራተኛውን አስተዳደር በተመለከተ ከ10 ዓመታት በላይ ሲጠቀምበት የቆየው ህገ ደንብ ህገ መንግስቱን ይቃረናል ተባለ። ባለስልጣኑ ሲሰራበት የቆየው ደንብ ማንኛውም ሰራተኛ የተቋሙ ዋና ዳይሬክተር በሙስና ከጠረጠረውና እምነት ካጣበት መደበኛውን የዲሲፕሊን እርምጃ አፈጻጸም ሳይከተል እርምጃ ሊወስድበት እንደሚችል የሚያመለክት ነው። እርምጃው ከተወሰደ በኋላ በየትኛውም የፍርድ አካል ውሳኔ ቢያገኝ ሰራተኛው ወደ ስራ የመመለስ መብት እንደማይኖረው ደንቡ ያመለክታል። ደንቡ ቁጥር 155/2000 በሚል በሚታወቀው ይህ ደንብ ከፌዴራል ህገ መንግስቱ አንቀጽ 37(1) ድንጋጌ ጋር እንደሚጋጭ ተገልጿል። የኢፌዴሪ ህገ መንግስት አንቀጽ 37(1) ማንኛውም ሰው በፍርድ ሊወሰን የሚገባውን ጉዳይ ለፍርድ ቤት ወይም የህግ ዳኝነት ስልጣን ለተሰጠው አካል የማቅረብና ውሳኔ ወይም ፍርድ የማግኘት መብት አለው የሚለውን እንደሚቃረን ተገልጿል። በዚህ መሰረት የህግ ጥሰት ደረሰብኝ በማለት ለሲቪል ሰርቪስ አስተዳደር ፍርድ ቤት ጉዳዩን ያመለከተ ሰራተኛ ጉዳይ ለህገ መንግስት አጣሪ ጉባኤ የህገ መንግስት ትርጉም እንዲሰጥበት መላኩ ታውቋል። የህገ መንግስት አጣሪ ጉባኤ በበኩሉ የህገ መንግስት ትርጉም የመስጠት ስልጣን ላለው የፌዴሬሽን ምክር ቤት የውሳኔ ሀሳብ መላኩን የጉባኤ ኮሚኒኬሽንና ኢንፎርሜሽን ቴክኖሎጂ ተጠባባቂ ዳይሬክተር አቶ ይርጋለም ጥላሁን መግለጻቸው ታውቋል። ዘገባው የታምሩ ጽጌ ነው። የአዲስ አበባ ከተማ አስተዳደር ካቢኔ በሪል ስቴት ዘርፍ የተሰማሩ ኩባንያዎች የመሬት ሊዝ ውላቸውን እንዲያድሱ መወሰኑ ተገለጸ። ካቢኔው የካቲት 6 ቀን 2011 ዓ.ም ተሰብስቦ ይህንን የወሰነው በቅርቡ ያቋቋመው ግብረ ኃይል ተልዕኮን ፈጽሞ የዳሰሳ ጥናት ግኝቱን ካቀረበለት በኋላ ነው ተብሏል። ግብረ ኃይሉ የሪል ስቴት ኩባንያዎችን ፋይል በመገምገም፣ በሳይቶች ላይ ምልከታ በማድረግና ቃለመጠይቆችን በመጠቀም ማጣራት ማካሄዱ ታውቋል። በግብረ ኃይሉ ዳሰሳ ውጤት መሰረት ከተፈቀደላቸው በላይ መሬት አስፋፍተው የያዙ፣ የሊዝና የቤት ግብር ያልከፈሉ፣ ግንባታ ጀምረው ያቋረጡ፣ ከሪል ስቴት ውጭ የተረከቡትን መሬት ለሌላ አገልግሎት ያዋሉና አሳልፈው ለሌላ የሸጡ ኩባንያዎች መኖራቸውን እንደታወቀ ተነግሯል። በግብረ ኃይል ውስጥ የሪል ስቴት ኩባንያዎች በአባልነት እንደሚገኙበትም ምክትል ከንቲባ ታከለ ኡማ ማመልከታቸው ታውቋል። የዳሰሳ ጥናቱ ችግሮች መኖራቸውን ያመላከተ በመሆኑ በሕጉ መሰረት የሚንቀሳቀሱና አቅም ያነሳቸውን በመደገፍና ሕግ የማስከበር ኃላፊነትንም መወጣት እንደሚያሻ ምክትል ከንቲባው ተናግረዋል። ካቢኔው ያሳለፈው ውል የማደስ ውሳኔ በልማቱ በጥሩ እንቅስቃሴ ላይ የሚገኙትን ለመደገፍ የሚያስችል ሕግና ስርዓትን የሚያሰፍን እንደሆነ ኢንጂነር ታከለ ማመልከታቸውን ዮሐንስ አንበርብር ዘግቧል። የታዋቂው ናይጄሪያዊ ቢሊዮነር አላጂ አሊኮ ዳንጎቴ የእርዳታ ድርጅት የሆነው ዳንጎቴ ፋውንዴሽን በመጪዎቹ 2 ዓመታት ውስጥ በኢትዮጵያ ስራ የመጀመር እቅድ እንዳለው አስታወቀ። የፋውንዴሽኑ ማኔጂንግ ዳይሬክተር ዋና ስራ አስፈጻሚ ሚስ ዞራ ዩሱፍ ለሪፖርተር እንዳስታወቁት ድርጅቱ በኢትዮጵያ ጽሕፈት ቤት ከፍቶ ድጋፍ የመስጠት ፍላጎት አለው። እንደ አውሮፓውያን አቆጣጠር በ1993 መቋቋሙ የተነገረው ዳንጎቴ ፋውንዴሽን በአብዛኛው ትኩረቱን ናይጄሪያ ላይ አድርጎ መቆየቱ ታውቋል። ፋውንዴሽኑ በጤና፣ በትምህርት፣ ስነ ምግብና በሌሎች መስኮች ለተቸገሩ ድጋፍ እንደሚያደርግ ተገልጿል። እስካሁን 1.5 ቢሊዮን ዶላር የሚጠጋ ድጋፍ ለተቸገሩ ወገኖች አድርጓል መባሉንም ብርሃኑ ፈቃደ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።